ከሚጠፋ የወለዱት ይጥፋ ኢትዮጵያውያን ቃል የመግባት ክብደትን የሚገልጡበት ወርቃማ አባባል ሆኖ ዘመናትን ተሻግሯል። ይሁን እንጂ በቀደሙት ጊዜያት ኢትዮጵያ መንግስት ቃል ገብቶ ፍጻሜውን የሚረሳባት ሀገር ስለመሆኗ ተጀምረው የሚንቀራፈፉ ፕሮጀክቶችን በመጥቀስ የወቀሳ ድምጾች ጎልተው ሲደመጡባት ቆይተዋል። የተጀመሩ ፕሮጀክቶች በተገባላቸው ቃል በጊዜያቸው እየተፈጸሙ እንዳልሆነ ኢትዮጵያውያኑ በደንብ ያወቁት ደግሞ እናት መቀነቷን ፈታ ለዕለት ምግብ የሚቸግራቸውም ጎሮሯቸውን ዘግተው የሚገነቡት ታላቁ ህዳሴ ግድብ ሲጓተት ነው። 2003 የግድቡ የመጀመሪያው ጡብ ሲጣል ከ60 ሚሊዮን የሚልቁ ኢትዮጵያውያን ከድቅድቅ ጨለማ ለመውጣት ቃል የተገባላቸው የ5 ዓመት ጊዜን ሲጠብቁ 2008 ዓመቱ ሞልቶ አዲስ ነገር የሚጠበቅበት ዓመት ሆኖ ተከሰተ። በዚሁ ዓመት ኢቲቪ ያናገራቸው የወቅቱ የግድቡ የቦርድ ሰብሳቢ የግድቡ አጠቃላይ ቅርጽ መልክ እንደያዘና የውሃ ሙሌትም እንደሚጀምር የሰጡት ቃል ለበርካቶች ደስታን የሰጠ ነበር።
ውሃው ለመተኛት የሚያስፈልገውን ቦታዎች የመጀመሪያው በተለይ እስከ ጫፍ ባንዴ አይደርስም፣ እየሞላ ሲሄድ ነው ጫፍ እስከ 240 አካባቢ ኪሎ ሜትር የሚደርሰውና ይሄኛውም ጥረጋ ተጀምሯል። ደግሞ አንዳንድ የተራረፉትን ለመጀመሪያው አሁንም ሊሰሩ ነው። አሁን በዚህ ዓመትም ልንሰራቸውንም ከዚህ ክረምት ጀምሮ የተወሰነ ውሃ የሚተኛበት እድል ስላለ እንትን እየወጣ ስለሆነ ቢፈስም አሉ፣ ሁሉንም አይደለም የሚሄደው፣ እንዳልኩት ታችኞቹ በማይጎዱበት መልኩ መፍሰሱ አይቀርም። የተወሰነ ውሃ መያዛችንም አይቀርም ከግድቡ እየወጣ ስለሆነ እሱንም አሁን እየታየ ነው። እንደገና አሁን ባለበት እስከ ሰኔ ባለው ጊዜም አስቀድሞ የሚስተካከሉትን የማስተካከል፣ ነዋሪዎች የነበሩት በየአካባቢ በዚህ ያልኩት ርዝመት ውስጥ እነሱ መነሳት ጀምረዋል።
2008 የተገባው ቃል ተስፋ ብቻ ሆኖ መቅረቱ ዓለም የብልጽግና ጫፍ በደረሰችበት በዚህ ዘመን ኢትዮጵያውያን ታሪካቸው የድህነት ተምሳሌት ሆኖ እንዲቀጥል አስገድዷል። ለዘመናት ከማህፀኗ እየፈሰሰ ሩቅ የሚያድረው አባይ በትዕግስት ሲጠብቁት ለኖሩት ኢትዮጵያውያን ከጨለማ መውጫ ጊዜው መቃረቡ ሲጠበቅ 2010 የብረታ ብረት ስራውና የሲቪል ስራው ተናቦ ባለመሰራቱ የግንባታ ጊዜውም መራዘሙ ተደመጠ። ይህ ወቅት ኢትዮጵያውያን በግድቡ ስር የተደገፈ አንድነትን ይጠብቁ የነበረ ቢሆንም ያገኙት ውጤት ግን መንግስታቸው ቃል ገብቶ ፍጻሜውን የሚረሳባት ሀገር እየፈጠረ ነው በሚል ቅሬታ ውስጥ ገቡ። የወቅቱ የግድቡ ቦርድ ሰብሳቢ ግን ይህን የዜጎችን ጥርጣሬ 2008 ላይ በሰጡት ቃል ስራው እጅግ ጥንቃቄ በተሞላበት መናበብ እየተፈጸመ እንደነበር ተናግረው ሌላ ተስፋ ለመስጠት ሞክረዋል።
ከግድቡ ጋር በተያያዘ የሲቪል፣ እነዚህ electrical፣ የ electromechanical፣ hydraulic steel structures የምላቸው በጥሩ ሁኔታ ግልጽ ለሁሉም በሚታይ መልኩ እያደጉ ይገኛሉ። ከዚህ ውጭ የሆኑት የተለያዩ ስራዎችም በጥሩ የእድገት ደረጃ ናቸው ያሉት።
እውነታው ግን ስራው ችግር እንደገጠመውና ከሜቴክ እጅ እንዲወጣ ተደርጎ ጠማማውን አቅንቶ እንዲቀጥል እንደተደረገ፣ ስራውን ለማጠናቀቅ ደግሞ ተጨማሪ ጊዜ እንደሚጠይቅም ግልጽ ተደረገ። ከታሪካችን የምንማረው እድገትን እንጂ ተስፋ መቁረጥን እንዳልሆነ በመጥቀስ ግድቡ የገጠመው ችግር ተቀርፎ እንደሚቀጥል ከተሰማ ኢትዮጵያም ለውጥን ከጀመረች 2 ዓመታትን ተሻግሯል። ጠቅላይ ሚኒስትር አብይ አህመድ የ2012 ዓመት ማጠቃለያ የምክር ቤቱ ስብሰባ ላይ ድህነትና ረሃብን ጨርሶ የመለወጥ ታሪክ ከታላቁ የህዳሴ ግድብ እንደሚጠበቅና ከለውጡ በኋላ የግድቡ ስራ ቃል በተገባው ልክ እየተሰራ እንደሆነ መጥቀሳቸው ይታወሳል። የኢትዮጵያን የድህነት ተምሳሌት የማስቀጠል ተልእኮን የያዙ ኃይሎች ጊዜ ባለፈበት ጩኸት ውስጥ ወሳኝ ምዕራፍ ላይ የደረሰው ታላቁ የህዳሴ ግድብ ውሃ አይሞላም ማለት ገንብቶ ከማፍረስ ጋር ያወዳደሩበት የጠቅላይ ሚኒስትሩ ንግግርም የቅርብ ጊዜ ትውስታ ነው።
የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው። ተሰራ እኮ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ አልይዝምና ውሃ ይዛለሁ መደራደር እኮ አልችልም።
የዜጎች የከፋ ችግር ርኅራኄውን ሳይፈታተነው፣ ረሃብና የጨለማ ውስጥ ኑሮም ሳይባባው አባይ ከኢትዮጵያ አፈር ጋር ተመሳስሎ ለሩቅ መንገዱ ሲተጋ ዘመናት አልፈዋል። አባይ ከኢትዮጵያ አብራክ እየፈለቀ ለም አፈሯን ወደ ሩቅ አገር ሲወስድ ለሚሊዮን ዓመታት በትዕግስት የጠበቁት የዜጎች የተራዘመ ጊዜ የጨለማ ኑሮ ከፍጥነቱ አለዝቦታል። ግድቡ ኃይል አመንጭቶ የጨለማው ዘመን ሀያልነት በብርሃን ድል የመመቻው ጊዜም ተቃርቧል። ለዚህ ማሳያው ደግሞ የግድቡ የውሃ ሙሌትን ተከትሎ በሁለቱ ተርባይነሮች አማካኝነት በቀጣይ 750 ሜጋዋት ኃይል እንዲያመነጭ እቅድ መያዙ ነው። በቅርቡ ከግድቡ ኢትዮጵያ ሰፊ የኃይል ፍላጎቷን ስታሟላ የጉባ በረሃማ ቦታዎችም ለኢትዮጵያውያን ከድህነት የመውጣት ታሪክ ማጣቀሻ ሲገለጥ ቀድሞ የሚጠቀስ ቦታ ይሆናል።